በግልጽ ጠይቆ የቲሞችን አሳይቶ እንዲረዱ ማድረግ። የቀልብ ዶክተሮች ነን ምናምን ላ እናንተ ለራሳችሁ ለቀልባችሁ ዶክተርን ፈልጉ ወደ አላህ ስብሐነ ወተዓላ። አላህ እርሱ ነው የቀልብ ዶክተር። እሺ።
አለይኩም።
ያ የሚረብሽ ቦታ ላይ ከሆናችሁ ባትገቡስ በ comment ጠይቁ። የሚረብሽ ቦታ ላይ የሆነ ሰው በ comment ጠይቅ። ሰይድ ፍቅር ጥያቄ አለ?
አዎ ጥያቄ አለኝ። መጀመሪያ ሰላም አለይኩም።
ወአለይኩም ሰላም ወረሕመቱላህ።
የኔ ጥያቄ አረቦች አሉና ሶላት በመቆም ሰዓት እኔን ይከተላሉ። ሲከተሉ ደግሞ ውዱም አያደርጉም፣ ተይሙም ያደርጋሉ ውሃ እያለ ማለት ነው፣ አለምንም ዑዝር እና እንዴት ይታያል?
አይቻልም፣ ተቀባይነት የለውም። አላህ ስብሐነ ወተዓላ በቁርአን ላይ በውሃ ውዱ እንድናደርግ ነው ያዘዘን። ነቢዩ ሰለላሁ ዐለይሂ ወሰለምም በዚህ መልኩ ነው ያዘዙትም ያደረጉትም። ውሃ ከሌለ የዛኔ በንጹህ አፈር ውዱ አድርጉ ብለዋል። በሱረቱል ማኢዳ ላይ ስለ ውዱ አንድ ገጽ ይናገራል። يا أيها الذين آمنوا إذا قمتم إلى الصلاة فاغسلوا وجوهكم وأيديكم إلى المرافق وامسحوا برؤوسكم وأرجلكم إلى الكعبين ይላል። እናንተ ያመናችሁ ሰዎች ሆይ ሶላትን ለመስገድ በፈለጋችሁ ጊዜ فاغسلوا وجوهكم ፊታችሁን እጠቡ፣ وأيديكم إلى المرافق እጆቻችሁን እስከ ክርናችሁ ድረስ፣ وامسحوا برؤوسكم ራሳችሁንም አብሱ፣ وأرجلكم إلى الكعبين እግራችሁንም እስከ ቁርጭምጭሚት ድረስ እጠቡ ይለናል። አይ አይደል? ስለዚህ በውሃ ውዱ እንድናደርግ ነው የታዘዝነው። ካላገኘንስ ውሃ ከተባለ ወረድ ብሎ وإن كنتم جنبا فاطهروا وإن كنتم مرضى أو على سفر أو جاء أحد منكم من الغائط أو لامستم النساء فلم تجدوا ماء فتيمموا صعيدا طيبا ይላል። ውሃ ካላገኛችሁ በንጹህ አፈር ተየሙም አድርጉ ይላል። ስለዚህ ውሃ ከተገኘ በአፈር ተየሙም ማድረግ ውዱ ማድረግ አይቻልም፣ በፍጹም አይበቃም። እሺ።
ሁለተኛ ጥያቄው እኔ በማሰገድ ተጠያቂ ሆንበታለሁ።
አስረዳቸው። أد ما يجب عليك በአንተ ላይ ያለብህን ግዴታ አድረስ። ይሄን አስረድታቸው አይ አንሰማህም ብለው በስራቸው ከቀጠሉ አትጠይቅበት።
እኔ እየነገርኳቸው ነበር፣ ግን አይሰሙም። በቃ በራሳቸው ጊዜ ነው ውሃ እያለ ምናምን የምንም አላውዘረውና የሚሰግዱት። እኔ ግን አሁን ያው አቁም ያለው እሳቸው ጋር መስገዱ የብቻ መስገድ እያለሁ።
ጥሩ አድርገሃል። እሺ።
ሁለተኛ ሺሻ መስራትስ እንዴት ይታያል?
ሺሻ መስራት አይቻልም። በሐራም ነገር ላይ መተባበር አይቻልም። ሺሻ ማጨስ ሐራም ነው፣ ክልክል ነው። በዚህ በሐራም ነገር ላይ ለሰዎች መተባበር አይቻልም። አላህ ክልክል በቁርአን ላይ وتعاونوا على البر والتقوى ولا تعاونوا على الإثم والعدوان ይላል። በመልካም ተግባር ላይ እና አላህን በመፍራት ላይ ተባበሩ፣ በኃጢአት ላይ እና አላህን በማመፅ ላይ አትተባበሩ ይላል። ሺሻ ማጨስ ከኃጢአት ነው። በዚህ በኃጢአት ላይ መተባበር አይቻልም በፍጹም።
ጠይብ ገንዘቡንስ የተጠቀሙበትን ገንዘብ እንዴት ማድረግ ይቻላል? ማለት ምሳሌ ሺሻ ሰርቶ ያገኘውን ገንዘብ እንዴት ነው ሐላል ይሆናል ወይስ እንዴት ነው?
ሰውየው ተውበት ያድርግ፣ በተቻለ አቅም ሰደቃ ያድርግ፣ ችግር የለውም። ከዚያ ከስራ ይውጣ በመጀመሪያ። ከዚያ ወጥታችሁ ስላለፈው ስራችሁ ተውበት እስካደረጋችሁ ድረስ በተቻላችሁ አቅም ለምስኪኖች ሰደቃ አድርጉ። አላህ ይቅር እንዲልላችሁ ለምኑ፣ እስትግፋር አድርጉ። በቂ ነው እሱ።
እሺ ጀዛኩሙላህ ኸይረን። ይሄ ነበር ጥያቄ። ባለህበት አላህ ይጠብቅህ። ሰላም ብያለሁ።
መርሐባ።
ሰላም አለይኩም።
ወአለይኩም ሰላም።
እሺ እንትን ከኢድ የኢድ ቀን ማለት ነው። ከኢድ በኋላ ከተሰገደ በኋላ ስራ ቢሰራ ችግር አለው?
ችግር የለም።
አይፈቀዳል?
አዎ።
እሺ አላህ ይስጥልኝ።
መርሐባ። እሺ comment ላይ አንድ ወንድማችን መልስልኝ ይላል። ሁሱ አንዳንድ ሰዎች ውዱ ሲያደርጉ ውሃ እያለ ፊታቸውን በውሃ ውዱ ያደርጉና እግራቸውን በካልሲ ላይ እያለ በውሃ ያብሳሉ። ይህ እንዴት ይታያል ይላል። المسح على الخفين ተቋርጧል መሰለኝ። ይሰማችኋል? ጀማ ተቋርጧል። እሺ። እና ይህ المسح على الخفين ይባላል። በኹፍ ላይ በማበስ ውዱ የማድረግ ስርዓት። ኹፍ ማለት ከቆዳ የሚሰራ ልክ በእግራችን ልክ ያለች ጥቁር አይታቸው ታውቃላችሁ። እሱ ኹፍ ይባላል። ነገር ግን ካልሲ የእሱን ቦታ ይሸፍናል፣ ይይዛል፣ ችግር የለውም። ስለዚህ በካልሲ ላይ በማበስ ውዱ የማድረግ ስርዓት እንዴት እንደሆነ ልንገራችሁ ይቻላል። ለሙሳፊር 3 ቀን ከነሌሊቱ ይፈቀድለታል ይሄን መጠቀም። ለሙቂም ለሆነ ሀገሩ ላይ ላለ ሰው አንድ ቀን ከነሌሊቱ ይፈቀድለታል። ገብቷቸዋል። አምስት አውቃት ሶላት እንዴት ነው የምታደርጉት? ልክ ሱብሒ ላይ ሙሉ ውዱ ታደርጋላችሁ። ካልሲው ከቁርጭምጭሚታችሁ በታች መሆን የለበትም። ወይ ቁርጭምጭሚት ድረስ ወይ ከዚያ በላይ ከፍ ያለ መሆን አለበት። በዚያ ላይ ውዱ አድርጋችሁ ካልሲያችሁን ከለበሳችሁ በኋላ አምስቱን አውቃት እስክትሰግዱ ድረስ ካልሲው መውጣት የለበትም። ሙቂም ከሆንክ እዚያ ሀገር ላይ ለምትኖር፣ ሙሳፊር ከሆንክ ደግሞ 3 ቀን ከነሌሊት። አወልቃለሁኝ ካልሲሁን ካልክ በሆነ ምክንያት ከወለቀና ውዱ ከጠፋ የዛኔ እንዳዲስ እንደገና ውዱ ታደርጋላችሁ። ካልሲው እስካልወለቀ ግን ውዱ በፈታችሁ ቁጥር እስቲንጃ አድርጋችሁ ውዱ ታደርጉና ልክ እግራችሁ ላይ ስትደርሱ ካልሲያችሁን ማውለቅ አይጠበቅባችሁም። የቀኝ ካልሲያችሁን ከላይ ማበስ፣ ከዛ የግራን ማበስ። ይሄ ነው። ይህን ይመስላል። هذا هو المسح على الخفين يا جماعة። ሁሱ ኢየሱስ ከጋኔን ጋር 40 ተገናኝተው እንትን ብሏል። የዛኔ ይጠፋል። ባልና ሚስት ሲገናኙ የሚባለውን ዱዓ ንገረኝ አለች እህታችን። ዛሬ የኒካህ ቀን ነው መሰለኝ። እሺ ሀፍዥ ባል ይበል፣ ሚስቱ ማለት ትችላለች። አንዳንድ ሰዎች እሱ ቢስሚላህ ይላል፣ እሷ ደግሞ አልሐምዱሊላህ ትላለች ይላሉ። ይህ ስህተት ነው። ምን ይላል? ቢስሚላህ اللهم جنبنا الشيطان وجنب الشيطان ما رزقتنا። ይሄ ነው ሀፍዙት። ቢስሚላህ በአላህ ስም ጀምራለሁ። ማንኛውም መልካም ነገር አላህ ከረዘቃችሁ በአላህ ስም ጀምሩ ይላልና በሐላል የተጀመረ ኒካህ ከአላህ ዘንድ ምንዳ ያስገኛል አይደለም? ስለዚህ በአላህ ስም اللهم جنبنا الشيطان ትርጉሙ አምላካችን አላህ ሆይ ከሰይጣን ተንኮልና ሴራ ጠብቀን፣ وجنب الشيطان ما رزقتنا የምትለግሰንንም ልጅ ከሰይጣን ጉትጎታን ተንኮል ጠብቀው ብላችሁ ዱዓ ታደርጋላችሁ። ትዝ ካለ ማለት ነው። አጅሬ ትዝ ካለ በዚያ ሰዓት ዚክር ማድረግ የሚለው ነገር ይሄን ዚክር ትላለህ ወይንም ሚስትም ማለት ትችላለች። ነቢያችን صلى الله عليه وسلم ቀጥለው ምን አሉ? فإن رزق بالولد لا يضره الشيطان أبدا አሉ። ይሄን ዚክር ብለው አላህ በዚያ ምክንያት ማን ነው ልጅን ቢረዝቃቸው በአላህ ፈቃድ ያ ልጅ በሰይጣን የሚጎዳ አይሆንም ብለዋል። ነገር ግን ይህን የሚያስታውስ ከባድ ነው በዚያ ሰዓት ይላሉ። እሺ ሌላ ጥያቄ ያላለ?
ሰላም አለይኩም።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ።
ሁሱ የክርስቲያንና የመጽሐፍ ባለቤት ልዩነት አላቸው?
ስለ አህለል ኪታብ ስለሚለው ትላንትና አብራርቻለሁ፣ ልድገምላችሁ። አህለል ኪታብ ማለት ምን ማለት ነው? የመጽሐፍ ባለቤት ማለት ነው። የመጽሐፍ ባለቤት። አህለል ኪታብ ሲል ጊዜ ለሁለት ከፍሎ ነው የሚያቸው ቁርአን። አንደኛ መልካም የሆኑ የአህለል ኪታብ አይነቶች፣ ሁለተኛ ከሃዲና መጥፎ የሆኑ የአህለል ኪታብ አይነቶች ብሎ እንትን ብሎ ነው ከፍሎ ነው የሚያቸው። من أهل الكتاب أمة قائمة ይላል በሱራ አል ዕምራን ላይ። ከአህለል ኪታቦች ወይንም ከመጽሐፍን ባለቤቶች በእኔ ትእዛዝ ላይ ቀጥ ያሉ አሉ ይላል። يتلون آيات الله آناء الليل وهم يسجدون يؤمنون بالله ያለ ብሎ ገለጻቸው። በአላህ ያምናሉ አለ። ማናቸው እነዚህ ከተባለ የሙሳና የዒሳ ተከታይ የነበሩ፣ ነቢዩ ሰለላሁ ዐለይሂ ወሰለም እስኪመጡ ድረስ የእርሳቸውን መምጣት ሲጠባበቁ የነበሩና ልክ እርሳቸው መምጣታቸውን ባዩ ጊዜ አምነው የተቀበሉ የመጽሐፍ ባለቤቶችን ለማለት ነው። ነበሩ ወይ? አዎ ነበሩ። ከእነዚያም መካከል ለናሙና ያክል አብዱላህ ብኑ ሰላም፣ ይህ ከአህለል ኪታቦች ነበር። መዲና ነበር የሚኖረው። የመጨረሻው ዘመን ነብይ ይላካል ብሎ በስነ ስርዓት በትንቢቱን መሰረት አድርገው ሲጠብቁ ነበር። ወደ መዲና ይሳደዳል የሚል ተገልጾላቸዋል። ስለዚህ እዛ ቁጭ ብለው ሲጠብቁ ነበር። ልክ ሲመጡ ጊዜ ነቢዩ ሰለላሁ ዐለይሂ ወሰለም ከመካ ወደ መዲና ተሳደው ያውና ቃል የተገባልን ነቢይ መጣ ብሎ ቀጥታ ሄደና ነቢይ እንጂ ማንም ሊመልሳቸው የማይችሉ ጥያቄዎችን ልጠይቅህ ነው ሙሐመድ አላቸው። እነዚህንም ከመለስክልኝ ያ ቃል የተገባህልን ነቢይ ነህ፣ አምናለሁኝ፣ እዚሁ ሰልማለሁ አላቸው። የአይሁዶች ሊቅ ነው ያ ጀማዓ፣ እንዲህ ተራ ምናምን አይሁድ እንዳይመስላችሁ፣ በጣም አዋቂያቸው ነው። ሄደና ጠየቃቸው። ወላሂ ቃል የተገባህልን ያ ነቢይ ያንተ ራስህ ነህ ብሎ መሰከረ። እዚሁ እስልምናን ልቀበል አለ። ሸሃዳ ሲያዙት ነቢ ሰለላሁ ዐለይሂ ወሰለም አሽሀዱ አን ላ ኢላሃ እስልምናን ተቀበለ። ነቢያችን ሰለላሁ ዐለይሂ ወሰለም ቆይ እንዳትሄድ አሉት። እቤት ግባ አሉትና ውስጥ አስገቡት። የእናንተ ያ ማዓሽረ ልየሁድ ተጀመዑ ብለው አዘዙ። አይሁዲዎች ሆይ በመዲና ምድር ላይ ተሰብሰቡ ብለው ጠሯቸው። እንዳለ መዲና ላይ አይሁዶች ተሰባሰቡ። ነቢ ሰለላሁ ዐለይሂ ወሰለም በር ላይ ለምን ፈልገህን ነው ሙሐመድ ብለው ጠየቁ። ማ ዓብደላህ ብኑ ሰላም ፊኩም አሏቸው። ይሄ አሁን ያመነውን የሰለመውን የአህለል ኪታብ ሰው አብደላህ ብኑ ሰላም ይባላል። አብደላህ ብኑ ሰላም በመካከላችሁ ምን አይነት ሰው ነው? ምን ደረጃ አለው? እስኪ ንገሩኝ ስለሱ አሏቸው። ዓሊሙና ወብኑ ዓሊሚና አሉ። አዋቂያችን የአዋቂያችን ልጅ፣ ሊቅ የሊቅ ልጅ ነው በመካከላችን እርሱማ ብለው ተናገሩ። ነቢ ሰለላሁ ዐለይሂ ወሰለም ፈከይፈ ለው አስለም አሏቸው። እስልምናን ቢቀበል ምን ትላላቸው አሏቸው። አጉመተመቱ አይሁዶች በመካከላቸው፣ በፍጹም አያደርገውም አሉ። ተዓል ያ ዓብደላህ ብን ሰላም ወሽሀድ አሉት። አብደላህ ብን ሰላም ሆይ ከቤት ና ውጣና መስክር በመካከላቸው አሉት። ወዲያው ወጣና አብደላህ ብን ሰላም ያ ለመጨረሻ ዘመን ቃል የተገባልን ነብይ እርሱ ራሱ ነው ስንጠብቅ የነበረው ብሎ ነገራቸው። እነሆ እኔም ሙስሊም ሆኛለሁ ከዚህ በኋላ ብሎ ነገራቸው። ወዲያው አይሁዲዎች ምን አሉ? ጃሂሉና ወብኑ ጃሂሊን አሉ። አንተ መሀይም የመሀይማችን ልጅ ብሎ ተቀየሩበት። እዛ አንተ መሀይም የመሀይማችን ልጅ ቀደመ ብላት ነበር። ሊቅ የሊቅ ልጅ ነው በመካከላችን፣ አዋቂያችን የአዋቂያችን ልጅ ነው ብለው መስክረው እንዳመነ ሲሰሙ ጊዜ መሀይም የመሀይም ልጅ አሉት። እና ይሄን ይመስላል ለጀማዓ። እና من أهل الكتاب أمة قائمة ያለው እነዚህን ነው። ከአህለል ኪታቦችም የእኔን የአላህን ትእዛዝ ጠብቀው ቀጥ ያሉ አሉ ብሎ የገለጻቸው ልክ ነቢ ሰለላሁ ዐለይሂ ወሰለም እስኪመጡ ድረስ ጠብቀው እርሳቸውን መምጣት ካረጋገጡ በኋላ አምነው የተቀበሉትን ነው። ያታቸዋል። ከዚያ በኋላ እስከተባለ የካዱ የአህለል ኪታብ አይነቶች ናቸው። የነቢ ሰለላሁ ዐለይሂ ወሰለም ነብይነት ክዶ መልካም አህለል ኪታብ የሚባል የለም። ያታቸዋል። እነ ነጃሽ ለምሳሌ ከአህለል ኪታቦች መልካሞች ብሎ ገልጿቸዋል። የእርሳቸውን መምጣት በሰሙ ጊዜ የኢትዮጵያ ንጉሥ ነጃሺ ወዲያውኑ እስልምናን የተቀበለው። አላህ በቁርአን ላይ ስለ እርሱ ብዙ ቦታ ላይ ተናግሯል። وإن من أهل الكتاب لمن يؤمن بالله ይላል። ከመጽሐፉም ባለቤቶች በአላህ የሚያምን አለ ብሎ የገለጻቸው እነርሱን ነው። وما أنزل إليكم ወደ እናንተ በተወረደውም ያመኑ ብሎ ገለጸ። ልክ ቁርአንን በሰማ ጊዜ ነጃሺ አምኗል። وما أنزل إليهم خاشعين لله ለአላህ ፍራቻ ያላቸው፣ لا يشترون بآيات الله ثمنا قليلا የአላህን አናቅጽ ጥቂት ምድራዊ ጥቅምን በፍጹም አይገዙበትም። በወዲያው እንደሰሙ ጊዜ አምነዋል። أولئك لهم أجرهم عند ربهم እነዚህ ከጌታቸው ከአላህ ዘንድ ምንዳቸው አለላቸው አሉ። إن الله سريع الحساب፣ አላህ ሒሳቡ በጣም ፈጣን ነው። ያ ይናገራል። እንዳጠቃላይ እነዚህ መልካም አህለል ኪታብ የሚሉት ናቸው። ከዚያ በኋላ የመጡት ግን አምላክ ሞተ፣ ተገደለ፣ ተሰቀለ፣ ተቀበረ፣ ተገረፈ፣ ይሄ በፍጹም አምላክ አንድም ሶስትም ነው አምላክ፣ ይሄ አላህ ስብሐነ ወተዓላ የካዱ የአህለል ኪታብ አይነቶች ብሎ ነው የገለጻቸው። የካዱ የአህለል ኪታብ አይነቶች ብሎ ነው የገለጻቸው። ለዚህም ነው يا أهل الكتاب ካለ በኋላ ብዙ ቦታ አይታችሁ ከሆነ لم تكفرون ይላቸዋል። እናንተ የመጽሐፉ ባለቤቶች ሆይ ለምን ትክዳላችሁ ይላቸዋል። ክህደት ላይ እንዳሉ ይገልጻል። يا أهل الكتاب لم تلبسون الحق بالباطل፣ እናንተ የመጽሐፉ ባለቤቶች ሆይ እውነትን ከሐሰት ለምን ትቀላቀላላችሁ ይላቸዋል። يا أهل الكتاب لا تغلوا في دينكم ይላቸዋል። እናንተ የመጽሐፉ ባለቤቶች ሆይ በሃይማኖታችሁ ላይ ወሰንን አትለፉ። إنما المسيح عيسى ابن مريم رسول الله፣ መሲሁ የማርያም ልጅ የእኔ የአላህ መልእክተኛና ነቢይ እንጂ በፍጹም አምላክ የአምላክ ልጅ አይደለም እያለ ይገልጽላቸዋል። ይህን ይመስላል። እሺ፣ እና በዚህ ዘመን ያሉት ከየቶቹ ናቸው ከተባለ ከሁለተኞቹ ናቸው። የካዱ የአህለል ኪታብ አይነቶች ከተባሉ ናቸው።
እሺ ሁሱ፣ እነሱን ማግባት ይቻላል አይቻልም? ያኔ ሴቶቹ ወንዶች ሙስሊሞች ማግባት ይቻላል የሚል ሰምቻለሁ።
አይቻልም፣ አይቻልም፣ አይቻልም። አሁን ገለጽኩኝ ሁለት አይነት እንደሆኑ ቁርአን የገለጻቸው። እነዚያ በነብዩ ሰለላሁ ዐለይሂ ወሰለም ዘመን አምነው የእርሳቸውን ነብይነት ሲጠብቁ የነበሩና አምነው ተቀብለው ያለቁ ናቸው። እነዚያ ቢገኙ ኑሮ ልክ የእርሳቸውን ነብይነት ሲገለጽላቸው የሚያምኑ የሚችሉ የሆኑ እነሱ የዛኔ አላህ ስብሐነሁ ወተዓላ በሱረቱል ማኢዳ ላይ የተናገረው ስለእነዚያ ነው እንጂ አላህ ስብሐነሁ ወተዓላን የካደን አካል በፍጹም አይቻልም፣ አይቻልም። ወላ ትንኪሑ ልሙሽሪኪና ሐታ ዩእሚኑ ይላል በሱረቱል በቀራ ላይ፣ አጋሪዎችን እስካላመኑ ድረስ እንዳታገቡ ይላል። በሌላ ቦታ ላይ ላ ሁነ ሒሉን ለሁም ወላ ሁም የሒሉነ ለሁነ ይላል። የእናንተ ለእነርሱ አይፈቀዱም፣ የእነርሱም ለእናንተ አይፈቀዱም ይላል። በሌላ ቦታ ላይ ወላ ቱምሲኩ ቢዒሶሚል ከዋፊር ይላል። የከሃዲያኖች ሴቶችን የትዳር ቃል ኪዳን ከእነሱ ጋር እንዳትይዙ በፍጹም ይላል። ነቢይ ሰለላሁ ዐለይሂ ወሰለም إن وجدت رجلا صالحا فتزوجي አሉ። በአላህ መንገድ ላይ ቀጥ ያለን መልካም ሰው ካገኘሽ አግቢ አሉ። ነቢ ሰለላሁ ዐለይሂ ወሰለም إذا جاءكم من ترضون دينه وخلقه فزوجوه إلا تفعلوه تكن فتنة في الأرض وفساد عريض አሉ። ዲኑንና አኽላቁን የምትወዱለት አይነት ሰው መጥቶ ለትዳር ከጠየቃችሁ ዳሩለት እርሱን አሉ። ዲኑን ብለው መጀመሪያ አስቀመጡ። ዲን ከሌለ ትዳር የለም፣ አይቻልም። እሺ
ጀዛከላሁ ኸይር።
ወያኩም። እሺ፣ ከካፊሮች ጋር ይቅር። ሱረቱ ጠላቅ ሁስ አብራራልኝ። አደፍን ያላዩ የሚለው ጋር ህፃናትን ያስይዛል ወይ ይላል። አንደኛ ህፃን የሚል የለም። ህፃንን ማግባት ይቻላል ብለው ይሄን የቁርአን አንቀጽ ያመጣሉ። ህፃንን አግቡ የሚል በፍጹም ቁርአን ላይ የለም። ህፃንን አግቡ የሚል ቁርአን ላይ የለም። እንዳውም ነቢዩ ሰለላሁ ዐለይሂ ወሰለም ህፃንን አታግቡ ብለው ነው የተናገሩት። ሱብሓነላህ። አቡበክር ስዲቅ ረዲየላሁ ዐንሁ እና ዑመር ብን አልኸጣብ ነቢዩ ሰለላሁ ዐለይሂ ወሰለምን መጥተው ዘውጅና ብንተከ ፋጢማ አሉ። ልጅን ፋጢማ እንዳረ ሲሉ ኢነሃ ሶጊራ ብለው መለሱ። እርሷ ህፃን ነችና አይቻልም አሉ። ስለዚህ ከዚህ ከቃላቸው የምንረዳው ህፃንን ማግባት እስልምና አይፈቅድም፣ ሐራም ነው ብለዋል ነቢ ሰለላሁ ዐለይሂ ወሰለም። ይልቁንስ መጽሐፍ ቅዱስ ላይ ነው። መኃልየ መኃልይ ዘሰለሞን ምዕራፍ 8 ቁጥር 8 ላይ لنا أخت صغير ليس لها ثديان فإذا سئلنا عنها فماذا نفعل لها ይላል። የአረበኛ መጽሐፍ ቅዱስ ነው። አማርኛው ሄዳቸው አንብቡት። ለእኛ ትንሽ እህት አለችን፣ ትንሽ ተብላ ተገልጻለች። እርሷን ለትዳር በሚጠይቁን ለእርሷን ጡት የላትም ይላል። ለይሰ ለሃ ተድያን ጡት የላትም ለእርሷ ይላል። እርሷን ለትዳር በምንጠየቅ ጊዜ ወይንም ስለ እርሷ በሚያናግሩን ጊዜ ብለው ቀይረዋል። ችግር የለውም። እርሷን በሚጠይቁን ጊዜ ምን እናድርግላት? እኔ እንኳ ጡቴ እንደ ግንብ ነው ምናምን እያለ ከዚያ በኋላ ይቀጥላል። ጅማዓ። ስለዚህ እዚህ ቦታ ላይ የህፃን ልጅ ጋብቻ በግልጽ ነው እየተናገረ ያለው። በቁርአን ላይ ህፃን አግቡ የሚል በፍጹም የለም። እንዳውም ህፃንን አታግቡ የሚል ነው ያለው። ነቢዩ ሰለላሁ ዐለይሂ ወሰለም በተጠየቁ ጊዜ በፍጹም ይሄን ነገር ህፃን ነችና አትሆንም ለትዳር ብለው ህፃንን ማግባት እንደማይቻል በግልጽ ተናግረዋል።
ገብታችኋል አይደል? ያ ነው። እሺ። እና ሱረቱ ጠላቅ ላይ እየተናገረ ያለው ስለምንድን ነው? ስለ ትዳር አይደለም፣ ስለ ኒካህ አይደለም፣ ስለ ጋብቻ ድንጋጌ የሚናገር አንቀጽ አይደለም። ስለ ዒዳ የሚናገር ነው። የዒዳ አይነቶችን እየዘረዘረ ነው የቁርአኑ አንቀጽ። ገብታችኋል አይደል? ምን ይላል መሰለህ አንቀጹ? واللائي يئسن من المحيض من نسائكم إن ارتبتم فعدتهن 3 أشهر واللائي لم يحضن وأولاة الأحمال أجلهن أن يضعن حملهن እያለ ይናገራል። የዒዳ አይነቶችን እየገለጸ ነው አላህ ስብሐነሁ ወተዓላ። ዒዳ ማለት ምን ማለት ነው? ዒዳ ማለት አንድ ሴት ልጅ ትዳር ኑሯት ከባሏ ተለያይታ ሌላ ባል እስክታገባ ድረስ የምትቆይበት የቆይታ ጊዜ የዒዳ ጊዜ ይባላል። ይሄን የቆይታ ጊዜ እየገለጸ ነው አላህ እንጂ ሴት ልጅ ህፃንን ማግባት ይቻላል፣ ጭራሽ ህፃንንም አሮጊትንም ማግባት ይቻላል የሚል በፍጹም ቁርአን ላይ የለም። በዚህ فيكم لحافظين. كراما كاتبين يعلمون ما ሁሱ የጀመርከውን አልጨረስክም። የቁርአኑ አንቀጽ የሚናገረው ሱረቱ ጠላቅ ቁጥር 4 ላይ ዛኔ ልታገባ ትችላለች። ታግባ የሚል ድንጋጌ ግን የለም። አላህ ስብሐነ ወተዓላ ሴት ልጅ በዚህ እድሜዋ ታግባ ብሎ አልደነገገም። ይሄ ፈቃድ ነው እንደ ኢስላም። አይ እኔ 40 ዓመቴ ሲሞላ ነው የማገባው ብትል ሴት ልጅ አይቻልም፣ ከዚያ በፊት ባታገቢ ወንጀለኛ ነሽ አላላትም ኢስላም። ገብታችኋል አይደለ? የሰውነቴ ሁኔታ አድጓል። ስለዚህ ሴትየዋ ለምሳሌ ሀይድ ሳታይ 15 ዓመት ድረስ በእሷ በ14 ዓመቷ ልታገባ ትችላለች። ምንም በ13 ዓመቷ ልታገባ ትችላለች። ሰውነቷ አድጎ ፋፍቶ ሀይድ ያላየች ሴት ልትሆን ትችላለች። ይቺ ሴት ብታገባ ከዚያ በኋላ ብትፈታ የዒዳ ጊዜ ግድ ነው፣ ሊያሳውቀን ይገባል። አላህ አንዲት ሴት አግብታ ሌላ ባል እስክታገባ ድረስ ከዚያ ከተፈታች የምትቆይበት የቆይታ ጊዜ የዒዳ ጊዜ አለና ያን ሊያሳውቀን ይገባል። ከዚህ አንጻር ነው واللائي لم يحضن ያለው። እነዛ ሀይድን ማየት ያልጀመሩ ሴቶች ቢፈቱ ይህ ነው የዒዳቸው ጊዜ ብሎ አስቀመጠ እንጂ ሴት ልጅ በዚህ እድሜዋ ታግባ በዚህ እድሜዋ አታግባ የሚል ድንጋጌ በቁርአንም በሐዲስም ላይ የለም። ሳታገባ ብትሞት ሴት ልጅ ለምንድን ነው ያላገባሽው ብሎ አላህ ስብሐነ ወተዓላ እንደ ወንጀለኛ አይቀጣትም። በሆነ እድሜዋ ላይ ብታገባ ለምን በዚህ እድሜዋ ገባሽ ብሎ እንደ ወንጀለኛ አይተሳሰባትም። ሰውነቱ ለትዳር ደርሻለሁኝ ብላ ካሰበች ሴት ልጅ እዛኔ ልታገባ ፈቃድ አላት፣ ሐቅ አላት። ከዚህ አንጻር ስለ ዒዳ ጊዜ እንጂ የሚናገረው የጋብቻን ድንጋጌ የሚናገር አንቀጽ አይደለም። ህፃንን ማግባት የሚል ከሆነ በግልጽ ቃል ነቢ ሰለላሁ ዐለይሂ ወሰለም ህፃንን አታግቡ ብለው ተናግረዋል። ኢነሃ ሰጊራ ብለዋል። እሷ ህፃን ነችና አታግቡ ብለው ከልክለዋል። ማንን? ልጃቸው ፋጢማ አቡበክር ስዲቅ ረዲየላሁ አንሁና ዑመር ብን አልኸጣብ በጠየቁ ጊዜ ለትዳር ፈዘወጀሃ ሊዓሊይን ረዲየላሁ ዐንሁ በሚመጣጠናት ለሆነ ለዓሊይ ዳሯት። ከዚያ በኋላ የጠየቁት አቡበክርና ዑመር ነበሩ። እሺ ይህን ይመስላል። الصغير وعليكم السلام ورحمة الله وبركاته።
እንዴት አደርኩ? ኩሱ ሰላም ነው። ገደኛ ነኝ እና ከዙሁር በፊት ነው የምወጣው። አርጌ ነው የምሰግደው።
መኪና ላይ ወይንም ባቡር ላይ ወቅቱ ሲደርስ እዛው ባላችሁበት ሁኔታ ሶላት فصل አሉ። የትም ቦታ ሆነ የሶላት ሰዓት ከደረሰም እንዳውም ግመል ላይ እየተጓዙ እያሉ ሰግደዋል። ስለዚህ
ቀስሮ መስገድ አይቻልም ማለት ነው።
ይቻላል። ሜትር 80 ኪሎ ሜትር እና ከዛ በላይ ከተጓዘ ሰውየው ሙሳፊር ነው፣ ይቻላል። እሺ፣ ሱራ 17 ስልክ ባትሪ ዘግቶብኛል። ያኛው እንትን በል። ሁለት ፊደል ወይም ሶስት ፊደል። ወካነ አላሁ
ወረሕመቱላሂ ወበረካቱ።
ወበረካቱ።
ወአለይኩም
ነው።
አለ አልሐምዱሊላህ። ማን ነው ወይ?
ሱራ 17፣ ቆይ ቆይ፣ 17 አካባቢ 30 ሰከንድ ጠብቀኝ።
እሺ። ወላ ተጅሀር ቢሶላቲከ ወላ ቱኻፊት ቢሃ ጥሩ ወይንም አራሕማንን ጥሩ። ከሁለቱ ማንኛውም በትጠሩ ስሞች ናቸው ነው። በሱረቱል ማ ተእሙሩና ወዛደሁም ንፉራ። ማን ነው ደግሞ አራህም ስም ነው። ሰማይ ምድር ማን የፈጠረው ሲባል ጊዜ አላህ ነው ይላል። መካከል አንደኛው ነው እና ቃሉ ወመረህ እና ስለዚህ አላህ ስብሐነ ወተዓላ ምን አለ እዚህ ቦታ ላይ ያለ ነው ፈለሁል አስማኡል ሑስና ብሎ ገለጸው። ለእርሱ ነው የሚለው ማለት ነው። ወላ ሲሰግድ ጊዜ እንዳይጮህ هذه الصلاة السرية። ወላ ቱኻፊት ቢሃ በእርሷም ድምፅህን ዝቅ በዚህም መካከል መንገድ እንፈልግ ይላል። የሚሰገድባቸው ሶላቶች አሉ፣ ግን ድምፅ ዝቅ ተደርጎ የሚሰገድባቸው ሶላት አሉ።
ጥያቄ አለ።
መርሐባ።
አይሰማም?
ተቋርጦ ነበር። እሺ 57 አውጣላት አንዴ ሳብ አውጣ።
መርሐባ። እሺ።
ጀምሮ።
57 ታወጣላት። እሺ፣ فيهن قاصرات الطرف። Okay፣ 57 ማነሽ መሲ፣ ከጌታቸው ጸጋዎች በየትኛው ታስተባብላላችሁ ይላል። ለሰዎች ወይንም ለአማኞች በቀጣዩ ዓለም ስላላዎች የትኛውን ታስተባብላላችሁ እያለ ይናገራል። 6 ላይ እሺ ጥሩ። فيهن قاصرات الطرف لم يطمثهن إنس ውስጥ ማለት ነው። በውስጣቸው ከበፊታቻንም ያልገሰሳቸው ወይንም ያልተገናኛቸው አሉ ይላል። እንግዲህ ስለ ጀነት ሴቶች ስለ ሁረል ዒኖች አላህ ስብሐነሁ ወተዓላ ለሴት ልጅ ካደረገላቸው ክብር መካከል ሴቶች ይኖራሉ ዛሬ በጀነት ላይ እነሱን እንዲኖሩ አንድ አድርጓቸዋል። ስለ እነዚህ قاصرات الطرف አይናቸው የታጠ ማንንም በፍጹም አያዩም። ያ ጀማዓ ገብቶ ከሚያገኛቸው ባላቸው በፊት ማለት ነው ጥብቅ የሆኑ ናቸው ነው። ምንም በባላቸው ላይ ያሳጠሩ ሱብሃንአላህ። ሌላ ወንድ ላይ መቅበዝ በፍጹም ሌላ ነው ነው። እሺ እሺ።
ሰላም አለይኩም። አይሰማም?
እሺ ይሰማል?
አዎ ይሰማል። እሱ እኔ ጥያቄ ነበረኝ።
እሺ።
ስለ ሲርያ የሆነ ልጅ ጋራ ነበረ።
No ዘሊ።
እሺ።
እሺ፣ ስርያ አይቻልም። ስርያ ማለት ሚስጥራዊ ጋብቻ ነው፣ ውድቅ ነው። ስለዚህ ኒካህ የለም። አይፈራክ ነው ወላሂ ሰው ይጣፍጠዋል የሰው ገንዘብ።
ሚስቴ ናት እያለ ይከለክላል። ያን
ስርያ ማንኛውም ጋብቻ ነው። ከዚህ በፊት ነግሬያቸዋለሁ። ሂደን ብለዋል። ኒካህ የለም በወልይና በሻሂዶች ቢሆን እንጂ ብለዋል። ባጢል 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 ብለዋል። ያለ ወልይና ያለ ሻሂዶች።
እሺ ጀዛከላህ ኸይር።
ሰላም ሰላም ወረሕመቱላህ። ምን ይላል?
ያኔ ከዚህ በፊትም ጠይቄክ ነበረ እና አስሮኝ ነበረ ማለት ነው። ያ ኒካ ግን ትክክል አይደለም ተባልኩት ማለት ነው። ይሰሩ ምናምን ተብዬ ነበረ ባልኩት ማለት ነው። ያኔ ያ ተመልሰዋል። አሁን ደግሞ ሌላ ፈሩቅ ኒካ ከታሰረ ላዝም አይመለስም ተባልኩት ማለት ይሄ እንዴት?
አንድም ቀን ግንኙነት ሳታደርጉ ፈቶሽ ከሆነ
ያኔ አዲስ ስትል ያኔ እንደ መጀመሪያ ማለት ነው። እንትን ጠይቄ ለቤተሰብ ስናገር ቤተሰብን ተስማምቶ ኒካ ታሰረ አምን ተባልኩት። አሁን ደግሞ ያ ሲሰማ የሆነ ፈትዋ ላይ ሲሰማ ያ ኒካ
ገና እንዳዲስ እኮ ነው የታሰረው እህት።
አይዋ ጠይቅ።
አድርጋ ከዚያ በኋላ እንደገና እንደ አዲስ ኒካ አሰራችሁ ማለት ይቻላል ወይ? በፍጹም ሙስሊም አይደለም። ሙስሊም وصفة من صفاته وصفات الله سبحانه وتعالى لا تعالى የእርሱ ንግግር ነው። ቁርአን ባህሪ ነው። የእርሱ መለኮታዊ ባህሪ ነው። ይናገረው ተከለመ به حقيقة بصوت عليه وسلم وعلى صدره. هذا هو القرآن العظيم. القرآن لا يقال أنه ከባህሪያቶቹ አንድ ባህሪ ነው። እሺ። والأمر فرق بين الخلق والأمر والخلق خلقه. እሺ دلت هذه الآية أن القرآن ليس يا
እኔ ልጠይቅ። ትላንት የሆነ ወገናችን የጠየቀው ነው ስላልተመለሰልኝ ነው። ሰው ይገላል አለ። ያንን ሰው ከገደለ በኋላ ከተወሰነ ጊዜ በኋላ እና ያ ወንጀሉ ሲማርለት ያኛው ሰውዬ ምንም ሳያደርገው ነው የገደለው። ሰውዬስ ምንድን ነው የሚያገኘው? ፍትሁ ምንድን ነው የሱ ሰውዬ አለ።
በጣም በኃጢአቱ ሁሉ ይማራል ተብሏል። እስልምና ከእርሱ በፊት ያለን ኃጢአት ያስተሰርያል። ወደ አላህ ስብሐነ ወተዓላ በተመለሰ ጊዜ ያን ይቅር ይለዋል። የግል ለምሳሌ የግል ወንጀሉ አስካሪ መጠጥ ይህን ሁሉ ይምርለታል። ነገር በታቻል ያን ይመልስላቸው። ሰውንም ገድሎ ወደ አላህ ስብሐነ ወተዓላ ተውበት እስከ ሰውየው ነገ የውመል ቂያማ ከሰውየው ከዚያ ከተመክትበትና የሚመልስበት የሆነን አጅር ወይንም ምንዳን አላህ፣ ምክንያቱም በትክክል ወደ አላህ ተውብቷልና። ከአላህ ዘንድ ፍትህን ሂደው ይጠይቃሉ። አምላክ አላህ ሆይ በትክክል ከዚያ በኋላ ተውብተውና ወደ አላህ ከዚያ ሰው የሚመጣባቸውን ጥያቄ የውመል ቂያማ የሚመክቱበት ወይንም ዳላ ይሰጣቸዋል። ያም የተበደለው ሰው ምንዳውን ገብታችኋል። አንድ ሙስሊም የሆነን ከሃዲ ሰው በደለው እንበል። አንድ ካፊር ሄደና ገደለው አላግባብ አጅርን የሚመልስ የሱና ሶላትን ቢሆን የሰገዱት ዋጅብን የሚከለክል የሰግድ ችግር የለውም። ነቢ ሰለላሁ ዐለይሂ ወሰለም ፈአይነማ አድረከትከ ሰላት ፈሰሊ አሉ። እሺ ጥያቄ በምድር ላይ የተገደለ ሰው ደግሞ በቀጣዩ ዓለም አላህን ክዶ የሞተ ሰው ታዲያ ምንድን ነው? አኺራ ለማን ነው? ላመኑት ሰዎች ነች። ነገ አማኝ የሆነ ሰው ከሃዲውን በመበደል በበደለው ልክ ገዳዩ ይጠየቃል። እምነት ተከታይ ያለምንም ምክንያት ገደለው አለ ሊገድልህ ያለምንም ምክንያት ግን ሄደህ ብትበድለው አንድን ገብታችኋል። አንድ ከሃዲ አማኙን በድሎት ሞተ፣ ምንዳን ይከፍላሉ አይደል? አንድ ሙስሊምን ሰው ከሃዲ ቀጣዩ ዓለም ያ የበደለው ከሃዲ ለአማኙ ምንዳ እንዳይሰጠው በቀጣዩ ዓለም ምንዳን አላስያዘም። ስለ ካደ ያ በዳዩ ምን ይደረጋል? ላይ ወንጀል ወይም ኃጢአት ካለበት በበደለው ልክ ከሃዲው ላይ አጅር ከሌለ ምንድን ነው ሂሳቡ? ወሰድና ቅጣት ካለበት ከሃዲው ላይ ይጫንበታል። ከአማኞች ኃጢአት ተወስዶ በኃጢአት በከሃዲዎች ላይ ያለ ስራቸው የአማኝ ኃጢአት ወላ ተዚሩ ዋዚረቱን ውዝረ ኡኽራ ብሏል። አንዲት ነፍስ የሌላ ነፍስን ቢማ ከሰበት ረሂና ብሏል። ሁሏም ነፍስ ስለዚህ በድሎ ከሆነ የዛኔ ከአማኝ ይወሰዳል። በፍጹም አምላክ አላህ ሱብሓነሁ ወተዓላ ኢቃማ አድርጋችሁ መስገዱ በላጭ ነው። ኢቃማ አድርጋችሁ መስገዱ በላጭ ነው። ሴቶች ኢቃማ ማድረግ ይችላሉ ወይ? አዎ ይችላሉ። ነገር ግን ይህ የተደነገገው በወንዶች ላይ ነው። እና አድርግ ካሉ ኢቃማ አድርጋ ሴት ልጅ ወሰደ ችግር የለውም።
ነኝ። ገንዘብ ደግሞ እሱ አልጠየቀኝም እና አሁን መመላለስ ፈልገን አሁን እንደገና ኒካን ማድረግ ያለብን ወይስ ረጃአቱ ማለት ይቻላል?
ስንት ኒካ ነው የፈታሽ? አንድ ጊዜ ብቻ ነው የተፋታችሁት? አንዴ ብቻ ከሆነ አሁን እንደ አዲስ ኒካ በማሰር ትመለሳላችሁ። የመህር ገንዘብ ተቀብሎሽ ከሆነ ያን መመለስ አለበት።
አልተቀበለኝም።
በቃ ስለዚህ እንደ አዲስ ኒካ በማሰር ትመላለሳላችሁ። እንደ አዲስ ኒካ ሲታሰር ግን ኒካሁም ይታደሳል፣ ሶስት ይሆናል ማለት አይደለም። አንዱ የወረደው እንደወረደ ነው። ሁለት ኒካ ያላችሁ ያን ነው የምትኖሩት።
እሺ፣ በጣም አመሰግናለሁ።
መርሐባ።
እሺ ደግሞ
ሰላሙ አለይኩም።
ወአለይኩም ሰላም ወረሕመቱላህ።
አንድ ጥያቄ ነበር።
እሺ።
ረሱል ሰለላሁ ዐለይሂ ወሰለም እስራ ወል ምዕራጅ የሄዱ ሰባት ሰማያትን አቋርጦ ሲሄዱ የተለያዩ ነቢያቶችን አግኝተው ነበሩና አገኘዋቸው እያሉ የወሩበት ብዙ ቦታ አለ እና በምናቸው ነበረ የሚያገኟቸው? በአካል ነው ማለት ሌሎች ነቢያቶች ሞቱ የለ?
በጣም ጥሩ ጥያቄ። ነቢያችን ሰለላሁ ዐለይሂ ወሰለም ሰባቱን ሰማይ አድርገው በሄዱ ጊዜ በአካል ነው ወይንስ በምንድን ነው ያገኟቸው? ሙተው የለ እንዴ ነቢያቶች ሁሉ? ነቢዩላህ ዒሳ ሲቀር፣ ነቢዩላህ ዒሳ ጊዜው ስላልደረሰ አልሞተም። ጊዜው ሲደርስ እንደ ማንኛውም ሰው ይሞታል። ይህን አላህ በቁርአን ላይ ተናግረዋል። ነቢ ሰለላሁ ዐለይሂ ወሰለም ሐዲስ ላይ ተናግረዋል። እሺ፣ አሁን እዚህ ጋር ልታውቁ የሚገባው ነገር ነቢያችን ሰለላሁ ዐለይሂ ወሰለም ነቢያቶችን ስንት ቦታ ነው ያገኟቸው? ስንት ቦታ ነው ያገኟቸው? ማን ነው የሚመልስ? እኔ ራሴ እየመለስኩ ልሄድ ወይንስ ትመልሳላችሁ? ብዙ ጊዜ ስለነገርኳችሁ ነቢያቶችን ስንት ቦታ ነው ያገኟቸው?
እንዴ ስንት በየሰማዩ ያለውን አይደለም፣ ሁለት ጊዜ ነው ያገኟቸው። ሁለት ቦታ፣ አንደኛ ምድር ላይ፣ ሁለተኛ ሰማይ ላይ አግኝተዋቸዋል። የዛኔ ገብታቸዋል። ሁለት ጊዜ አግኝተዋቸዋል። በምድር ላይ አግኝተዋቸዋል። የት የት ነው በምድር ላይ ያገኟቸው? ማን ነው የሚመልስ? የለም። ነቢያችን ሰለላሁ ዐለይሂ ወሰለም በምድር ላይ መስጂድ አልአቅሳ አግኝተዋቸዋል። የዛኔ በምንድን ነው ያገኟቸው? በስጋም በሩሓቸውም። አላህ ስብሓነሁ ወተዓላ አስነሳና ነቢያቶችን ሁሉ አገናኛቸው። ሊአነሁ ዐላ ኩል ሸይእን ቀዲር፣ እርሱ ሁሉን ነገር በማድረግ ላይ ቻይ ነው። ነቢያችን ሰለላሁ ዐለይሂ ወሰለም በሰማይ ላይ ያገኟቸውስ በምንድን ነው? በሩሓቸው ነው። አንድ ነቢይ ሲቀር እርሱ በስጋውም በመንፈሱም አግኝተውታል። ነቢዩላህ ዒሳ ስላልሞተ እርሱ በስጋም በሩሑም አግኝተውታል። ሌሎቹ ግን በሰማይ ላይ የተገኙት በሩሕ ነው። ገብታችኋል አይደል? ስጋ ምድር ላይ ነውና ሰማይ ላይ አይደለም። Okay፣ በምድር ላይ እንዴት አገኟቸው? ነቢያችን ሰለላሁ ዐለይሂ ወሰለም ከመካ እስከ ቤተል መቅደስ ቡራቅ በሚባል እንስሳ፣ ከፈረስ ዝቅ ባለ፣ ከአህያ ከፍ ባለ፣ ክንፋማ በሆነ ከሰማይ በመጣ እንስሳ ነቢዩላህ ማነው ነቢዩ ሰለላሁ ዐለይሂ ወሰለምን መልአኩ ጅብሪል ዐለይሂ ሰላም ከመካ እሺ ይሰማችኋል? ተቋርጦ ነበር፣ ይቅርታ። ከተሰማ ንገር።
ይሰማል።
መልካም። ስለዚህ ነቢያችን ሰለላሁ ዐለይሂ ወሰለም ነቢያቶችን ሁለት ቦታ ነው ያገኟቸው። አንደኛ በምድር ላይ፣ ሁለተኛ በሰማይ ላይ። በምድር ላይ ከመካ ወደ ቤተል መቅደስ እየመጡ ባሉበት ጊዜ ልክ ቤተል መቅደስ ስገባ አሉ ፈወጀድቱ ጀምዐን ሚነል አንቢያ፣ የነቢያቶችን ስብስብ አገኘሁኝ አሉ። እንዳውም ነቢያቶች ቀድመዋቸው እዛ እንዲገኙ አድርጎ አላህ ስብሐነሁ ወተዓላ እየሰገዱ እንዲጠብቁ ያደረጋቸው። ነቢያት ቤተል መቅደስ ውስጥ ይሰግዳሉ። ኢየሩሳሌም የሚገኘው ቤተል መቅደስ ውስጥ እየሰገዱ አገኟቸው። ነቢ ሰለላሁ ዐለይሂ ወሰለም ልክ ስገባ እየሰገዱ ነበር አሉ። ልክ እርሳቸው ነቢ ሰለላሁ ዐለይሂ ወሰለም በመጡ ጊዜ ሶፍ ሰሩ ሁሉም ነቢያት። አዎ ሁላቸውም ከአደም ጀምሮ እስከ ዒሳ ድረስ ሁሉንም ነቢያት አላህ ስብሐነሁ ወተዓላ በስጋቸውም በሩሓቸውም አስነስቶ ቤተል መቅደስ አገናኝቷቸዋል። ከዚያ በኋላ ሶፍ ሰሩ። መልአኩ ጅብሪል ዓለይሂ ሰላም ተቀደም ያ ሙሐመድ ወሰሊ ቢሂም አላቸው። በል ነቢያቶችን ተቀድመህ እለፍና አሰግዳቸው አላቸው። ፈሰለይቱ ቢልአንቢያ ነቢያቶችንም አሰገድኩኝ አሉ። ነቢያቶች ሁሉ አሰግደዋል። ነቢ ሰለላሁ ዐለይሂ ወሰለም የነቢያት ሁሉ አለቃና መሪ መሆናቸው ይታወቅ ዘንድ ሊዩዕረፈ ቢዛሊከ አነሁ ኢማሙሁም ወቁድወቱሁም ዐለይሂ ሰላቱ ወሰላም ነቢያችን ሰለላሁ ዐለይሂ ወሰለም አሰገዷቸው። ስለዚህ ይሄን ይመስላል። ከዚያ በኋላ በሰማይ ላይ በሄዱ ጊዜ ነቢያችን ሰለላሁ ዐለይሂ ወሰለም ነቢያቶችን በሩሓቸው ነው ያገኙት እንዳልኩ ኢላ ነቢዩላህ ዒሳ ዓለይሂ ሰላም ወዒሳ ሲቀሩ እርሱ በስጋም በሩሑም አግኝቶታል። ይህን ይመስላል።
አንድ ትንሽ ሰከንድ ጠብቁኝ፣ አንድ ደቂቃ እዚሁ እያለሁኝ የሆነች እንትን ልመልስ። ሌላ ጥያቄ ያለ ገብታችኋል? ይህ የነቢያችን ሰለላሁ ዐለይሂ ወሰለም ትልቁ ሙዕጂዛ ነው። ወአለይኩም ሰላም። ይህ የነቢያችን ሰለላሁ ዐለይሂ ወሰለም ትልቁ እሺ። እሺ።
ይሰማል?
ይሰማል።
አሁን ሰላት ኢቃማ ብለው ከጀመሩ በኋላ ኢቃማ ከብሎ እየሰገዱ ያሉ በመሀሉ ታቋረጡ እንዴት ነው ሰላት? እንደገና መልሰው ተሰገዱ ሰላት እንዴት ነው የሚታየው?
አልገባኝም፣ ይቅርታ ትደግመዋለህ። ሁሱ በሰማይ ሲሄድ በምንድን ነው የሄዱት? ወደ መስጊድ አልአቅሷ ሲሄድ ሁለት ሰዎች ጋር ነው ወይስ መላእኮች ናቸው? ነቢያችን ሰለላሁ ዐለይሂ ወሰለም ከመካ ወደ ቤተል መቅደስ የሄዱት መልአኩ ጅብሪል ዐለይሂ ሰላም ጋር ነው በቡራቅ። ወደ ሰማይ ሲሄዱ አላህ ስብሐነ ወተዓላ ወደ ሰማይ ከመልአኩ ጅብሪል ዐለይሂ ሰላም ጋር ነው አሁን እንዲሄዱ ያደረጋቸው። ማ ጅብሪል ዐለይሂ ሰላም መልአኩ ጅብሪል ዐለይሂ ሰላም ይዟቸው ሄደ። Okay። የሰማይ በርን ሁሉ ነቢያችን ሰለላሁ ዐለይሂ ወሰለም እና ጅብሪል ዐለይሂ ሰላም እያስከፈቱ ወጡ። ከመካ ወደ ቤተል መቅደስ ያደረጉት ጉዞ ኢስራ ይባላል። ከቤተል መቅደስ ወደ ሰባቱ ሰማይ ያደረጉት ጉዞ ደግሞ ሚዕራጅ ይባላል። ሚዕራጅ የሚለው ዓረጀ ከሚለው ቃል የተወሰደ ነው። ዓረጀ ማለት ወጣ ማለት ነው። አልሚዕራጅ መውጣት ነው። አልኢስራእ ማለት ደግሞ والسير بالليل የሌሊት ጉዞ ኢስራእ ተብሎ ይጠራል። ነቢያችን ሰለላሁ ዐለይሂ ወሰለም ከመካ ወደ ቤተል መቅደስ ያደረጉት በሌሊት ጉዞ ስለሆነ ኢስራእ ተባለ። ይህም በቁርአን ላይ አላህ ይናገራል። سبحان الذي أسرى بعبده ليلا من المسجد الحرام إلى المسجد الأقصى ይላል። ከአላህ ጋር ተገናኝተዋል። አዎ፣ ነቢያችን ሰለላሁ ዐለይሂ ወሰለም ከአላህ ጋር ተገናኝተዋል። አላህ ስብሐነሁ ወተዓላ አናግሯቸዋል ያለማንም መካከለኛ። የተገናኙት እንዴት ነው? ከግርዶሽ በስተጀርባ። ያ ግርዶሽ ብርሃናማ ግርዶሽ ግልጽ ነው። አላህን አይተውታል ወይንስ ድምፅ ሰምተው ነው? በድምፅ ነው። አላህን የሚያይ አሁን በምድር ላይ ማንም የለም። እሺ፣ ነቢያችን ሰለላሁ ዐለይሂ ወሰለም ተጠየቁ። ልክ ምድር ላይ ከወረዱ በኋላ ነገሯቸው ለሰሃቦች፣ ዛሬ ከአላህ ጋር እንዲህ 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 ብለው ተናገሩ። አወራኝ፣ ነገረኝ፣ እንዲህ አዘዘኝ ሶላትን ምናምን ምናምን ብለው ከተናገሩ በኋላ هل رأيت ربك አሏቸው ሰሃቦች፣ እና ጌታህን አላህን አየኸውን? فقال النبي صلى الله عليه وسلم أنى أراه፣ እንዴት ላየው ይችላል? ላየው አይቻለኝም በፍጹም አሉ። وحجابه النور፣ ግርዶሹ ብርሃን ነው አሉ። ከግርዶሽ በስተጀርባ አናግሯቸዋል። ድምፅን ሰምተዋል፣ አናግረውታል። يا ربي እያሉ በቀጥታ ያለማንም መካከለኛ አቤቱ ጌታዬ ሆይ እያሉት፣ እርሱ ደግሞ يا محمد እያላቸው ሙሐመድ ሆይ እያለ።
ሰላም ወረሕመቱላሂ ወበረካቱ።
ጀዛከላሁ ኸይረን። ሁሱ ጥያቄ ነበረኝ።
ምን ይላል?
ጥያቄ ትንሽ ልጅ ሆኜ ማለት ህፃን ሳይሆን ራሴን አውቃለሁኝ። ውሻ ነበር፣ የታሰረ ውሻ።
የእናንተ ነው?
እና የኛ አይደለም፣ የጎረቤት ነው። ግን ትንሽዬ ድመት ነበረች እና በእጄ ይዤ እንዲህ ወደ ውሻው እንደ መወርወር ነገር እያልኩኝ እጫወት ነበረ። ከዛው የታሰረ ውሻ ላይ ድመቷ መጣኝ፣ ውሻው አፍ ስር ገባች እና ጎድቷታል፣ በጥርሱ ይዛት ማለት ነው። ብዙም አልቆየች ሞተች። ለእሷ እኔ ከፋራ አለብኝ አይ?
አውቀሽ አይደለም ያደረግሽው?
እና አውቄ አይደለም፣ ከእጄ ታመልጠኛለች ብዬ አይደለም።
እስትግፋር ማድረግ ብቻ ይበቃል። አውቃችሁ ለጠፋ ጥፋት አላህ ስብሐነ ወተዓላ እንትን አይላችሁም። እስትግፋር ማድረግ።
እሺ ጀዛከላህ። ሌላ ጥያቄ ደግሞ ሰላት ላይ ሆኜ ማለት ነው ሩኩ ወርጄ ቀና ስል እንትን ይለኛል ማለት ያዞረኛል።
እሺ።
እና ማለት ቂብላ አለቅም ትንሽ ያንገዳግደኛል። እሱ ነገር ሰላት ላይ ተጽዕኖ ይፈጥራል።
ቂብላ እስካልተቀየረ ድረስ በሶላት ላይ የሆነ ህመም ሰውየው ቢኖርበት ያ ተጽዕኖ ያደርግበታል፣ አያበላሽም።
እሺ። ሌላኛው ጥያቄ ደግሞ ሽቶ ማለት እኔ አልቀባም አልሐምዱሊላህ፣ ግን የሚቀቡ ሴቶች አሉ፣ ሰላት የሚሰግዱ፣ ሂጃብ በደንብ የሚለብሱ፣ ግን ሙቀት ነው ብለው ሽቶን በጭራሽ የማይተዉ ሰዎች አሉ እና በእነሱ ላይ ሽቶ ያኔ ወንጀሉ ይቀንሳል ነው እንዴት ነው?
ሽቶ መቀባት ለሴት ልጅ ቤት ውስጥ ይፈቀዳል፣ ከቤት ውጭ ግን አይቻልም። ባዕድ ወንዶችን ፈተና ላይ እንዳትጥል ሲባል ጊዜ ነቢያችን ሰለላሁ ዐለይሂ ወሰለም አሉ፣ امرأة خرجت من بيتها متعطرة ليجد ريحها الأجانب فهي زانية አሉ። ማንም ሴት ከቤቷ ብትወጣ ሽቶ ተቀባብታ ባዕድ ወንዶች የሽቶዋን ጠረን ያገኙ ዘንድ ፈተና ላይ ይወድቁ ዘንድ ይቺ ሴት ዝሙት ሰርታለች። ያ ማለት ግን የዝሙትን መንገድ መርታለች ማለት እንጂ ትልቁን ዝሙት አደረገች ማለት አይደለም። ስለዚህ ይሄን ማድረግ ወደ ውጭ ማውጣት አይፈቀድም። ቤት ውስጥ ነው ግን ቢቀቡ ችግር የለውም፣ ይቻላል። ይመስላል። ከሶላት በኋላ እንገናኛለን ኢንሻአላህ።
ጀዛከላሁ ኸይረን። እሺ አላህ ይጠብቅህ።
ከሶላት በኋላ። አሰላሙ አለይኩም ወረሕመቱላሂ ወበረካቱ። እሺ፣ የእርሳና ሱጁድ ተረስቶ ቢሰላመት እንደገና ነው መስገድ ያለበት ወይንስ እዛው ላይ ያለ ሱጁድ ወርዶ ማሰላመት? ሱጁድ ብቻ ማድረግ፣ ሱጁድ ብቻ ማድረግ ይበቃል። እሺ፣ ሱጁድ ሰህው ወይንም የእርሳና ሱጁድ ካለበት ሱጁድ ሰህው ብቻ እንጂ የሚያደርገው እንደገና ሙሉ ሶላቱን አይሰግድም። እንደገና ሙሉ ሶላቱን አይሰግድም። ወደ ሶላት ያ ጀማ እንሂድ። ቻው። بعد الصلاة إن شاء الله بنلتقي። ሰላም አለይኩም ወረሕመቱላህ። ሁሱ ተመልሰሃል እንዴ? ተመልሻለሁ መሰል። ኢንሻአላህ ተመልሼ እገባለሁ። አላሁ አክበር አላሁ አክበር። ይህ አዛን ደስ ይለኛል። አላሁ አክበር አላሁ አክበር። ከዚህና ሌላኛው ደግሞ አላሁ አክበር الله أكبر الله أكبر የትኛው ይበልጣል? ወይንስ الله أكبر الله أكبر الله أكبر الله أكبر ወይንስ الله أكبر الله أكبر የኢትዮጵያ አዛን الله أكبر الله أكبر ወይንስ የመካ? ወላሂ ላዚ ከዛሬ 12 13 ዓመት በፊት መካ እንዳጋጣሚ ሄድኩ ጊዜ እዛኔ እየተቀያየሩ ነው አዛን የሚያደርጉት እና ሽማግሌዎች ናቸው። ድምፃቸው ገራሚ ነው። الله أكبر الله أكبر ይላሉ። الله أكبر الله أكبر أشهد أن لا إله إلا الله أشهد أن لا إله إلا الله ይላል። ሌላ الله أكبر الله أكبر። እንስገድ እንስገድ እንስገድ። والسلام عليكم ورحمة الله وبركاته። هل كلام الله يعني خالق؟ لا يقال أن كلام الله خالق، بل الخالق هو الله سبحانه وتعالى. لكن كيف خلق؟ خلق الله سبحانه وتعالى كل مخلوقاته بكلامه أو بكلمته كن. إنما أمره إذا أراد شيئا أن يقول له كن فيكون. على ذلك فلا يقال أن كلامه سبحانه وتعالى خالق، ولا يقال أنه مخلوق، بل هو صفة من صفاته. إذا أنت تفهم فقد بينت لك.
ካወቅኩት እመልሳለሁ።
እሺ ሀዊ ያለሽ?
አለሁኝ። ቅጠላ ቅጠል እንዴት ነሽ? ሰላም ነሽ ወይ? የት ቤተ እምነት ነሽ?
እኔ ኦርቶዶክስ ነኝ።
ኦርቶዶክስ ነሽ። በጣም አሪፍ። እሺ የአዳም ኃጢአት አለብኝ ብለሽ ታምኛለሽ? ወይም ነበረብኝ ብለሽ ታምኛለሽ?
ኃጢአት ሳይሆን ያው በአዳም የተነሳ ገነት ተዘግታ ነበረ። ውርስ ግን የለብንም፣ የኃጢአት ውርስ የለብንም።
እዚህ ከአዳም ኃጢአት ከሰራ በኋላ ከዛ በኋላ የሚሞቱ ሰዎች እንዳለ ገነት አይገቡም ነበረ?
አዎ ገነት ዝግ ነበረች።
እሺ አዳም ከኃጢአት ከሰራ በኋላ ኢየሱስ ደግሞ መቶ ከመሞቱ በፊት ገነት የገባ ሰው የለም ማለት ነው።
እኔ እስከማውቀው ድረስ አዎ።
እኔ እስከማውቀው ድረስ ግን አለ። ሰዎች ጻድቃኖች ገነት ይገቡ ነበር እንደ መጽሐፍ ቅዱስ።
እሺ ማስረጃ ስጭኝና እንየው አይመስልሽም? ምክንያቱም ኢሳያስ ራሱ ጽድቃችን እንደ መርገም ጨርቅ ሆነ ስለሚል ምንም ጽድቅ ቢሰሩ እንኳን እንደ ኃጢአት ስለነበረ፣ ስለዚህ አንቺ ስጭኝ ገነት የገቡበት ማለት ነው።
እሺ ሰዎች ግን አዳም ማነው ኢየሱስ መቶ ከሞቱ በኋላ መጽሐፈ መቃብያን ምዕራፍ 6፣ መቃብያን ቀዳማዊ ምዕራፍ 6 ቁጥር 2 ላይ ላንብብልሽ። አብርሃምና ይስሐቅ ያዕቆብም ሰለሞንና ዳዊት ሕዝቅያስም ማደሪያቸው ብርሃን የሆነች ያማሩ ነገስታት ሁሉ ባሉባት በገነት ማደሪያቸውን በማይመረመር ብርሃን ያበራል ይላል።
የእግዚአብሔርን ፍቃድ አድርገዋልና። እነዚህ ሰዎች የት ነው ያሉት ይላል? አብርሃም፣ ይስሐቅ፣ ያዕቆብ፣ ሰለሞንና ዳዊት ሕዝቅያስም በገነት ውስጥ ማደሪያቸው ደግሞ ብርሃን የሆነች ያማሩ ነገስታት ሁሉ ባሉባት ይላል። እዛ ውስጥ ያማሩ ነገስታት ሁሉ አሉባት። ለምን ሲባል የእግዚአብሔርን ፍቃድ አድርገዋልና። የት ናቸው? በገነት ናቸው ይለናል መጽሐፍ ቅዱስ።
ቆይ አንዴ ላንብበው።
መጽሐፈ መቃብያን ቀዳማዊ ምዕራፍ 6 ቁጥር 2 ላይ።
ጌታ ሆይ፣ እኔ ጋር የለም።
ምንድን ነው 66 መጽሐፍ ነው ያልሽው ወይ 81 አሐዱ?
81።
የስንት እትም ነው ያልሽው?
የአሁኑ እኔ እንጃ፣ ማለት በ application ነው የምጠቀመው። በ application።
አዎ፣ እኔም በ application ነው የምጠቀመው። ላሳይሽ ቆይ።
እኔም በትልቁ አድርጌ እኔ ከፍትልሻለሁ።
መክፈት ይመቻል። እሺ
ኧረ የለም፣ ማርያምን። ዘፍጥረት፣ ዘጸአት፣ ዘሌዋውያን፣ ዘኍልቍ።
ቆይ ቅጠል፣ እኔ ከፍትልሻለሁ። እኔ ጋር 80 አሐዱ አለኝ፣ ከፍትልሻለሁ። አንዴ።
እኔ ጋርም 81 ነው ያለው።
አዎ፣ የቱ ጋር እንዳለ ይኸው መቃብያን የቱ ጋር እንዳለ ይህ ከምን መጽሐፍ ቀጥሎ እንዳለ ይኸው አለፍከው አለፍከው ሀሰን።
እሺ።
መጽሐፍ አስቴር ከሚለው በታች፣ አዎ፣ ቀዳማዊ ምዕራፍ 6፣ አዎ፣ ቀዳማዊ 6። 1000 አይሞላም፣ 90፣ okay። እሺ፣ screenshot አድርገሽ green screen ላይ ማድረግ ትመቻል።
ስንት ደርሳለች?
እንደዛ ይቻላል።
ስንት ነሽ ውዴ?
እስቲ እዚህ ጋር 100 ምናምን ልጆች አላችሁ፣ follow አድርጓት።
ለምን አታሳያትም? Screen ላይ አድርጊ እስኪ አድርገሽ።
ይመስለኛል። ጠላቅ እንትን አንቺ የከፈትሽው
ላሳይሽ።
አዎ።
በ66ቱ ነው። ምክንያቱም
66 አይደለም፣ 66 አይደለም።
ከአስቴር በኋላ ኢዮብ ያለው 66ቱ ላይ ነው። እሺ እስኪ ክፈቺ እስኪ green ላይ screenshot አድርጊና green screen ላይ አድርጊው።
Screen ላይ
ጌታ ሆይ 66 ምን ነው?
ሀሰን ቆይ በ66ቱ ክፈተው። ቆይ በ66ቱ መጽሐፍ ላይ አድርገው። ከአስቴር ቀጥሎ ያለው ሌላ 66ቱ ላይ ያው ከአስቴር ቀጥሎ ያለው ኢዮብ የሚሆነው በ66ቱ ነው። አየኸው? በ81ዱ ሲሆን ከአስቴር ቀጥሎ መቃብያን ነው ያለው።
እሺ ቆይ አንዴ ሌላ
የ81 Application ኑን ላሳያችሁ እንድታወርደው ማለት ነው። Application ኑን የ81
አለኝ እኮ ሁለት አለ እኮ እዛ
እኮ ታዲያ አለ እኮ መቃቢዋን አንደኛ፣ ሁለተኛ፣ ሶስተኛ መቃቢያን አለው 81 አሐዱ። ሰው ከስር ከፈለግሽ ለጥፍልሻለሁ።
እሺ green screen ላይ ማድረግ አልተመቸሽም? ቅጠል
እሺ ላርግልሽ green screen ላይ። ቆይ አንዴ ብቻ ስልኬ stuck እያደረገ ስለሆነ ነው። ወይ screenshot ላርገውና
Tap tap አድርጉ። 50,000 አስገቡት እስኪ። ምን አይነት application ነው የምትጠቀሚው? እስኪ ጎግል ላይ ምናምን
Screen መክፈት ካልቻልሽ ደግሞ በዛኛው account የላኪልኝና እኔ ከፍታለሁ። አበባ።
አበባ አንቺ አላቅሻል።
ይሄን application ብታወርጂው፣ ይሄን application ብታወርጂ
እንትኑ
አዎ፣ እስኪ post ቺው።
እሺ፣ እንዳትገልጪ ካሜራውን አዙሪ ውዴ፣ ካሜራውን አዙሪ። ከማተለቂ በፊት ካሜራውን ወደ ኋላ አዙሪው እና ከዛ screen እናስቀምጪ።
ይሄን application ብታወርጂው የተለያዩ እንትኖችን ይሰጥሻል፣ እትሞችን ማለት ነው። እነዚህ ሁሉ በአንድ application ውስጥ ያሉ ናቸው።
እዛ ብሎ አይደለም የሚወርደው ሀሰን።
ፈልጊ እስኪ።
ይሄ 80 ዱና።
የትኛው ነው? የትኛው ነው?
የትኛው ነው ውዴ?
ያ ኦርቶዶክስ መጽሐፍ፣ የኦርቶዶክስ መጽሐፍ Smart Switch ከሚለው።
80 አሐዱ የሚለው? የኦርቶዶክስ መጽሐፍ የሚለው።
እኮ እሱ ውስጥ አለ እኮ።
አለ፣ ለእኔ ያለኝ እሱ ነው።
እኔም እሱ ነው ያለኝ።
እኔም ያለኝ እሱ ነው። ወይ ደግሞ እኮ በነገራችን ላይ አይታይም። ቀስ ብለሽ እንደዚህ ካልፈለግሽው በስተቀር እንትን አይልም። እንዳትገለጭ ካሜራውን ዙሪ፣ ከካሜራው ውጪ ወደዛ ሂጂ። ዝጊው፣ በቃ በቃ ዝጊው፣ ዝጊው፣ በቃ በቂ ነው።
በቃ ይሄው ነው፣ ይሄው application እኛ የምንጠቀመው። ሀሰን okay፣ አንተ እሱ የለህም፣ ያለክ ብዙ የያዘው ነው።
ወይኔ በዚህኛው application ይኸው እኔ ራሴ ያለኝ በኦርቶዶክስ መጽሐፍ የሚለው። ቆይ ምንድን ነው የምትፈልጉት?
መጽሐፈ መቃብያን ቀዳማዊ ምዕራፍ 6።
አዲስ ኪዳን ነው ወይስ ብሉይ ኪዳን ነው?
ብሉይ ኪዳን ከመጽሐፍ አስቴር ቀጥሎ።
Okay፣ መቃብያን
ነው ቀዳማዊ።
አስቴር። እሺ ቆይ አንዴ። ንግስተ ቀዳማውያን ነው ያልሽው?
አይ፣ መቃብያን ቀዳማዊ ከመጽሐፍ አስቴር ቀጥሎ ታገኛለህ።
አዎ፣ መቃብያን ቀዳማዊ አገኘው።
አዎ፣ ምዕራፍ 6 ቁጥር 2።
ከዛ መቃብያን ቀዳማዊ።
አዎ።
ይኸው አገኘሁት።
ምዕራፍ ቁጥር 12 ቁጥር 2።
Okay፣ እኔ እሱን application 6
2።
6:2። እኔ አላነብም፣ አንብቡ።
አዎ።
ካሜራ
እሱ ነው።
ይሻለኛል። እሺ፣ አማርኛ ትንሽ ይከብዳል።
81።
የመጽሐፍ ቅዱስ አማርኛ እንደለመድኩት ይከብዳል። አማርኛ ባለፈው ስንተባተብ አማርኛ ተማሪ መሆኔን እራሱ እንትን አልኩ እንጂ። ቆይ አንዴ።
አይታይም።
ከአንዴ ካሜራ እንትን እናድርገውና
በዚህ ካሜራ ተጠንቀቂ። እሺ አበባ ይኸው አንብቢው ቁጥር 2።
ይታያል።
አዎ። አበባ አብርሃምና ይስሐቅ
ያውቁ ነበሩ ማለት አሁን ለምሳሌ ሲኦል አለ አይደለ? ገነት ብትዘ ነገር ግን
ግን እነሱ በገነት ናቸው። ገነት ዝግ ናት ምናምን የሚባል ነገር የለም። 12:44 ላይ እንደዚህ ይላል። ሌላ ደግሞ ላንብብልሽ። እንደዚህ ይላል፣ ቃሌን የሚጠብቅ በትእዛዜም ጸንቶ የሚኖር ሰው ሁሉ ከምድር የተገኘውን ድልብ ይበላል። ቅን ልቦና ያላቸው ደጋግ ነገስታት ወደ ገቡበት ወደ ገነትም ገብቶ ይኖራል ይላል። አይ ደጋግ ነገስታት በምን ውስጥ ናቸው? ልክ እንደ
እሱማ ይኸውልሽ አብርሃም አመነ እምነቱም ጽድቅ ሆኖ ተቆጠረለት እኮ ይላል እኮ አይደለ?
በገነት ይኖራል
ግን ምንድነው
እኮ በገነት ውስጥ ነው አይደለም? አብርሃም
በብሉይ ኪዳን ላይ okay ጽድቃችን እንደ መርገም ጨርቅ ሆነ ይላል። Okay
በገነት ውስጥ አብርሃም እና ይስሐቅ በገነት ውስጥ ናቸው ወይስ አይደሉም?
በገነት ውስጥ የሆኑ ጌታ ኢየሱስ ሞቶ ተነስቶ ሞትን ድል አድርጎ ሲነሳ ነው።
እሱ ሳይመጣ ይኸው እነሱ በገነት ውስጥ ናቸው እኮ ይላል አበባው።
ከዛ በፊት
እዛው ላይ ደግሞ ልጨምርልሽ ከፈለግሽ እንደዚህ ይላል። እዛው መቃብያን ቀዳማዊ ምዕራፍ 3 ቁጥር 38 ላይ አንድ ሲሆን ወጣቶች ሞቱና መልካም ወጣቶች ጻድቃኖች ነበሩ እና በግፍ ነው የተገደሉት። ከዛ መላእክትም መጡና መላእክትም እነዛ ወደ እሳት ውስጥ የተጣሉ ወጣቶች ነበሩ ያለ ጥፋታቸው ማለት ነው። የተጣሉትን ሰዎች ወደ እሳት ሲጣሉ ሲያዩ ማለት ነው ተቀብለው ነፍሳቸውን የነዛን ሰዎች ነፍስ ይስሐቅና አብርሃም ያዕቆብ ወዳሉበት ተድላ ደስታ ወደሚገኝበት ወደ ገነት ወሰዷቸው ይላል። አብርሃም፣ ይስሐቅ፣ ያዕቆብ ምን ውስጥ ናቸው? ተድላ ወዳለበት ተድላ የሚገኝበት ገነት ውስጥ ናቸው። ስለዚህ ገነት ዝግ ናት ምናምን የሚል ነገር የለም እንደ መጽሐፍ ቅዱስ ራሱ ብታይ ማለት ነው። የኢየሱስ ክርስቶስ መጥቶ መሞት ምንም ጥቅም አልባ እንደሆነ ያው አይተናል። ለምን ሰዎች ከሱ በፊት ከመምጣቱ በፊት ራሱ ገነት ይገቡ ነበረ እና እንደ ክርስቲያን ራሱ የኢየሱስ ክርስቶስ መሞት ጥቅም አልባ ነው የሚሆነው። በእስልምና ስትመጪ ደግሞ ኢየሱስ ክርስቶስ አልሞተም፣ አልተሰቀለም፣ በክብር ወደ ሰማይ አድርጓል።
አንዴ በትልቁ አድርጊኝ ፈቲ ተመልከቺ። ቅጠል ይህንን ጥቅስ ቅድም ሀዊ የሰጠችን ምዕራፍ ቀዳማዊ ምዕራፍ 6 መረመር ብርሃን ያበራል። የእግዚአብሔር አዳራሽ ነው። የወርቅ የብርና የዕንቁ የሆነ የሚያበራ ነው። ከሰው ሕሊና ባለፈ